ሰላም ሰላም ናኑ ቻናል ቤተሰቦች፣ እንዴት ሰነበታችሁ? ደህና ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ዛሬ ስለ ኮረሪማ ጥቅሞች ነው መጫወታችሁ እና ኮረሪማ የሚሰጠን 8 የተለያዩ ጥቅሞችን እነግራችኋለሁ። ከዛ በፊት ግን subscribe ያላረጋችሁ subscribe አድርጉ፣ like እና share፣ comment ማድረጋችሁን አትርሱ እላለሁኝ። አመሰግናለሁኝ። ኮረሪማ በጣም ብዙ አይነት ጥቅም ይሰጣል። በሀገራችን ኮረሪማን በጣም ለብዙ አይነት ነገር እንጠቀምበታለን። በተለይ በተለይ ደግሞ ቅቤ ለማንጠር በጣም ጠቃሚ ነው። ያለሱ ቅቤ ማንጠር አይታሰብም። ምግቦችንም ያው እንደ ማጣፈጫነት በጣም በተለያየ መንገድ እንጠቀመዋለን። በዚህም አውቀነውም ይሁን ሳናውቀው ከኮረሪማ በጣም ብዙ ጥቅም እያገኘን ነው ያለነው እና ኮረሪማን መጠቀማችን በጣም አስፈላጊ ነገር ነው እላለሁኝ። ኮረሪማ የቅመሞች ሁሉ ንጉስ ቢባል ያንሰዋል እንጂ አይበዛበትም። ምክንያቱም ከሚሰጠው የጥቅም አንፃር ማለት ነው። እና አሁን እስቲ ወደ ጥቅሞቹ እንሂድ። በዓለማችን እጅግ ውድና ጣፋጭ የሆነ ቅመም ነው ይሉታል በዘርፉ ያጠኑ ሰዎች። እና የመጀመሪያ ኮረሪማ የተገኘው ህንድ ሀገር እንደሆነ ይናገራሉ። እና ኮረሪማ የተለያየ አይነት አለ። እኛ በሀገራችን ግን የምናውቀው ጫፍና ጫፉ ሾጠጥ ብሎ ቡናማ መልክ ያለው ነው በብዛት እኛ የምናውቀው ማለት ነው። ግን የተለያየ ቀለምና የተለያየ ቅርጽ አለው ይላሉ በሙያው ያጠኑ ሰዎች። ኮረሪማ ከምግብ ማጣፈጫነት ባለፈ ብዙ የጤና ጥቅሞች አሉት። ለምሳሌ የተወሰኑትን እንመልከት። አንደኛ፣ የአፍ ጠረንን እና በአፍ ውስጥ የሚፈጠሩ ባክቴሪያዎችን ለመከላከልና የጥርስ ህመምን ለማከም ይረዳል። ሁለተኛ፣ ኮረሪማ የሚሰጠው ጥቅም ለፀጉር እድገትና የፀጉር መነቃቀልን ለመከላከል ይጠቅማል። እንዲሁም ፀጉር ያለ እድሜ ሽበት የሚሉት አለ አይደለ? በልጅነት ሸበትኩ ምናምን ለሚሉ ሰዎች ኮረሪማን አብዝተው ቢጠቀሙ የሽበት ያለ እድሜ የሚመጣ ሽበትን ይከላከላል ማለት ነው። ሶስተኛው የኮረሪማ ጥቅም ካንሰርን ይከላከላል። በውስጡ የያዘው antioxidant ኬሚካል የተነሳ ካንሰር አምጪ ተዋሲያንን ይዋጋል ማለት ነው። ስለዚህ ካንሰርን ይከላከላል ማለት ነው። አራተኛው የደም ግፊትን ይቀንሳል። በሰውነት ክፍላችን ውስጥ ያሉ ውሃን በሽንት መልክ በማስወገድ የደም ግፊትን ይቀንሳል። ሌላኛው ደግሞ ጥቅሙ የሰውነት መመረዝን ይከላከላል። ኮረሪማ በምግባችን ውስጥ አዘውትረን በመጠቀም ሰውነታችን በሽታ እንዳንጋለጥ ይረዳል ማለት ነው። ሌላኛው ጥቅም የአተነፋፈስ ስርዓትን ያስተካክላል። በኮረሪማ ውስጥ ያለው ንጥረ ነገር በሳምባችን የሚወጣውንና የሚገባውን አየር እንዲጨምርና እንዲስተካከል በማድረግ የአተነፋፈስ ስርዓታችንን ያሻሽላል ማለት ነው። ሌላኛው የኮረሪማ በጣም አስደናቂ ጥቅሙ ባክቴሪያን ያጠፋል። ወደ 14 አይነት የሚሆኑ ባክቴሪያዎችን ያጠፋል እና በተፈጥሮ የሰውነት የበሽታ የመከላከል አቅማችን እንዲጨምር ያደርጋል። ስለዚህም በሽታን በጣም ይከላከላል። የመጨረሻው ብዙ ጥቅሞች አሉት ኮረሪማ፣ ግን እኔ ለቪዲዮ ረጅም እንዳይሆንብኝ የተወሰኑትን ነው የመረጥኩት። የመጨረሻው የኮረሪማ ጥቅም ያልኩት ለቆዳ አለርጂ መጋለጥን ይቀንሳል። በአጠቃላይ ኮረሪማ በጣም ብዙ ጠቀሜታ ያለው የቅመም አይነት ስለሆነ የቅመሞች ንጉስ ቢባል ያንስበታል እንጂ አይበዛበትም ማለት ነው። ስለዚህ ኮረሪማ እነዚህንና ከዚህም ባለፈ በጣም ብዙ ብዙ የጤና ጥቅሞች ስላሉት ያው በምግባችን ውስጥ እና በተለያየ መልኩ ብንጠቀመው መልካም ነው እላለሁ። ግን ስንጠቀመው መጠኑ መብዛት የለበትም። መብዛቱም ደግሞ ሌላ ችግር ሊፈጥር ስለሚችል አብዝተን መጠቀም አይመከርም። ግን መጠነኛ በሆነ መልኩ መጠቀም ይገባናል ማለት ነው። ስለዚህ ዛሬ ስለተከታተላችሁኝ በጣም አመሰግናለሁኝ። Subscribe ማድረጋችሁን አትርሱ። Like፣ comment፣ share ማድረጋችሁን አትርሱ። ስለምትሰጡኝ አስተያየት በጣም አመሰግናለሁኝ። ደህና ሁኑ።